ባርቾ። ደራሲ ህይወት እምሻው፣ ተራኪ ፋንታ ገብረ ማርያም። 35 ሲባዛ 250። ሰባተኛውን ጥያቄ ስጠይቃት ያምሻል እንዴ በሚል አይን አየችኝ። ያለሁት ብዙአየሁ ቤት ነው። ብዙአየሁ በምሰራበት NGO ከድፍን አዲስ አበባ በምርጥ የድህነት ናሙናነት የተመረጠ ሰፈር ውስጥ የምትኖር ሴት ናት። ብዙአየሁ ሴተኛ አዳሪ ናት። ብዙአየሁ አባት ያላቸው ግን የሌላቸው የሁለት ህፃናት እናት ናት። ቤቷ በአራቱም ማዕዘን ከሁለት እርምጃ በላይ አያስኬድም። ከግድግዳው ምርግ ይልቅ ሽንቁሩ ይበዛል። እዚህም እዛም በላስቲክና በጋዜጣ ተወታትፏል። የቤቱን ወለል ከደጁ መለየት ይቸግራል። በነተበ ጣሪያው ቀዳዳዎች በሚገባው ብርሃን በአይኔ የያዝኳቸውና በስሟ ያሉት ብቸኛ ንብረቶች የሚከተሉት ናቸው። ከወንዶችም ከልጆቿም ጋር የምትተኛበት 90 ሳንቲሜትር ሽቦ የረገበ አልጋ፣ ሁለት ተሸራርፈው እያለቁ ያሉ አሮጌ ባሊዎች፣ ከአራት የማይበልጡ ከንፈራቸው የተሸራረፈና በቡና የወየቡ ሲኒዎች፣ አንድ ጀበና፣ አንድ ረከቦት፣ ሁለት የእነሱ ያልሆኑ ክዳኖች የደፉ ድስቶች፣ አንድ ማማሰያ፣ አንድ ባለቆርኪ ቡሽ በርጩማ፣ አንድ ውስጡ ምን እንዳለ ያላወኩት የእንጨት ሳጥንና በተቦረተፈ ፌስታል ውስጥ የታጀሉ ልብሶች፣ አልጋ ስር ያሉ ሁለት አሮጌ ጫማዎች። ጥያቄውን ደገምኩላት። አንቺና ልጆችሽ በሳምንት ስንት ጊዜ ስጋ ትበላላችሁ? ለነገሩ እኔ ጠየቅኳቸው እንጂ ለቡዛዬ የተዘጋጁት ጥያቄዎች የወጡት አሜሪካ በሚገኙ ፈረንጅ አለቆቼና አለቆቻቸው ነው። በአዲስ አበባ በከተማ ያለ የድህነት ደረጃን ለመገምገም የተዘጋጀ መጠይቅ ይላል ወረቀቴ ላይ ያለው የመጠይቁ ርዕስ። አዎ፣ የአንዲት ምስኪን ኢትዮጵያዊ ሴተኛ አዳሪን የድህነት መጠን ለመረዳት በእንግሊዝኛ የተዘጋጀ መጠይቅ ነው ይዤ የመጣሁት። በእንግሊዝኛ የተዘጋጁትን የድህነት መመዘኛ ጥያቄዎች ወደ አማርኛ መልሼ ለመጠየቅ፣ ጠይቄ መልሶቹን ለመጻፍና ሪፖርት ለማዘጋጀት ነው የተቀጠርኩት። ፈረንጆቹ ለስራዬ በቀን 250 ብር ይከፍሉኛል። ስለዚህም በአይኔ የማየውን ችላ ብዬ የተጻፈውን እጠይቃለሁ። በሳምንት ምንም ጊዜ፣ በወር ምንም ጊዜ፣ በዓመትም ምንም ጊዜ የሚለውን የእሷንም የልጆቿንም ፊትና ቤት እያየሁ ጥያቄ በማየው ሁሉ እየተመለሰ በሳምንት ምን ያህል ጊዜ ስጋ ትበላላችሁ ብዬ እጠይቃለሁ። መቼም አንድ የጭንቅላቴ ላይ በሆዴ ተኝቻለሁና በጠዋቱ ደጃፍ ቁጭ ብለው ዝንብ እያባረሩ በረሃብ የሚያዛጉ ልጆቿን እያየሁ ልጆችሽ የተመጣጠነ ምግብ ይበላሉ ብዬ ነዘንዛታለሁ። በአይኔ ቆጥሬ የጨረስኩትን ንብረቷን ግምት ንገሪኝ ብዬ አስጨንቃታለሁ። በ35 ጥያቄዎች መሀል 35 ጊዜ ድርብ ሳል እየሳለች ደረቷን ይዛ እህ ስትል እየሰማዋት ሳትታመሚ ሐኪም ቤት ሄደሽ አጠቃላይ ምርመራ የማድረግ ልምድ አለሽ እላታለሁ። በደጇ የሚፈሰውን ሽንትና ምናምንቴ ዘልዬ ገብቼ በንጹህ አካባቢ ስለመኖሯ ጠይቃታለሁ። ድህነት የተጫወተበት ጭቁን ፊቷ ላይ ጭቁን ቤቷን እያየሁ ድህነቷን በ35 ጥያቄ ለማረጋገጥ ያለ ፋታ የጥያቄ ማት አዘንብባታለሁ። የእሷንና የልጆቿን ረሃብ በመመዝገብና በመዘገብ እኔ ጠግቤ ያድራለሁ። ዶሮም ቢያማት በሬ ተሳልኩላት። አንድ ቀን በአንድ መንግስታዊ ባልሆነ ድርጅት ለሚካሄድ ፕሮጀክት የበጀት expert ሆኖ የሚሰራ ወዳጄን ሳገኘው ያለ ወትሮ ተደብሮ ነበር። ምን ሆነሃል አልኩት። አንጀቴ አሮ ነው ባክሽ አለ። አንጀትህ ማረሩ ፊት ላይ ተጽፏል። ግን ምን ሆነ ነው እንዴ? እንግሊዝ ያለው መስሪያ ቤታችን የሰራው ስራ እርር ድብን አድርጎኛል። እኮ ምን አደረጉ? ባለፈው ኢትዮጵያ የሚገኘው ቢሮ በየወሩ አላስፈላጊ በሆኑ ነገሮች 150 ሺህ ብር እያባከነ ስለሆነ መፍትሄ ማበጀት ፈልገናል ብለው ኢሜል ጻፉልኝ። እሺ አልኩት። ታዲያ እኔ የሚሉትን ለመስማት ሰፍ ብዬ ስጠብቅ ከትላንት ወዲያ መፍትሄ ያሉትን ሊነግሩኝ ከለንደን ድረስ ደወሉ። እሺ ምን አሉ አልኩት። ባለፈው እንዳልንህ በወር የሚባክነው 150 ሺህ ብር ለማዳን የሚያስችል system የሚዘረጋ ሰው ከዚህ እንልካለን። ሰውየው በዘርፉ በዓለም የገነነ አማካሪ ነውና በደንብ ይረዳችኋል አሉ። እኔም በዛው ከሰውየው ብዙ እማራለሁ ብዬ ደስ አለኝና እሺ አልኩኝ። ደስ ካለ ታዲያ ምን አናደደ አልኩት ነገሩን ፈታ ለማድረግ። አታሹፊ የምሬን ነው። እህ እኮ እሺ ምን አናደደ? በነጋታው ሰውየውን ስራውን ለመስራት የሚከፈለውንና ተያያዥ ወጪዎችን አላደል የአውሮፕላን ትኬት፣ የቤት ኪራይ፣ ጥበቃ፣ ኢንሹራንስ ምናምን በጀት ሰርተው ላኩልኝ። እ አልኩት። ይህ ሁሉ ሲደማመር የኢትዮጵያ ቢሮ ለሰውየው 185,000 ብር በየወሩ መክፈል ይጠበቅበታል አለኝ። እንዴ፣ 150,000 ብር ለማዳን 185,000 ብር ማውጣት አልኩኝ እየሳኩኝ። እኮ አይገርሙሽም ሲለኝ አሰብ አደረግኩና ቆይ ግን አማካሪው ለምን ያህል ጊዜ ነው የሚመጣው? ምናልባት በረጅም ጊዜ ሲሰላ ለሱ የሚወጣው ወጪ ከሚያድነው ገንዘብ ያነሰ እንደሆነስ አልኩት። እንዴ፣ የበጀት expert ሆኜ ይህን አላስብም ብለሽ? ባለ 185 ሺህ ብር ደሞዙ ሰውዬ የሚመጣው ለ4 ወር አገልግሎት ነው። በወር 150 ሺህ ብር አባከነ የተባለው ፕሮጀክታችን ሊያልቅ የቀረው ግን 6 ወር ብቻ ነው ብሎ መለሰልኝ። ወይ የኛ ነገር፣ ትንሽ ሽንቁር ለመድፈን ሰፋ አድርጎ መሸንቆር። የሀገሬ ሰው ዶሮዬን ቢያማት በሬ ተሳልኩላት ያለው እንዲህ ያለው ነገር ገጥሞት መሆን አለበት። ባለወተቷ ሴትዮ። የ3 ወር የወሊድ እረፍቴን ጨርሼ ወደ ስራ ከተመለስኩ ወዲህ ቀን ከሌት የሚያስጨንቀኝ ነገር አንድ ነው። ልጄ በሞግዚቱ ለውጦኛል። የእናትነት ማዕረጌን ወስዶ በይፋ ለእሷ አስረክቧታል። በናፍቆት ላቅፈው ስንሰፈሰፍ ወደ እሷ መብረር ይቃጠዋል። የኔም በሚመስል አፉ ቀን ከሌት ስሟን ይጠራል። እኔ ትከሻ ላይ አልቅሶ እሷ ደረት ላይ ይጽናናል። አፍ አውጥቶ መናገር አለመቻሉ እንጂ አሁን አሁንም ገና ከበር ስገባ ባለወተቷ ሴትዮ መጣች የሚለኝ ይመስለኛል። እናም ልጄን በዘመኑ ወግ በማሳደግና እናት በመሆን መሀል ተወጥሬ ቁጭ ብያለሁ። ስራዬን ትቼ ከእሱ ጋር ልዋል ልደር ብል ገላውን በጆንሰን ጆንሰን ሳይሆን በአጃክስ ሳሙና ላጥበው ነው። ፓምፐርስ ዳይፐሩን በአቡጀዲ ሽንት ጨርቅ ልቀይረው ነው። ኤስ ምናምን ወተቱን በእነትዬ ክብነሽ ወተት ቅልቅል ውሃ ልተካው ነው። ለ KG እና pre KG ትምህርቱ የማስቀምጠውን ገንዘብ አቁሜ ከህዝብ ትምህርት ቤት ላስገባው ነው። እናም ልጄን በዘመኑ ወግ በማሳደግ እና እናት በመሆን መሀል ተወጥሬ ቁጭ ብያለሁ። በአድዋ ድል ቀን። በአንድ የካቲት 23 ቀን በማዘጋጃ ህንፃ በኩል ወደ ጊዮርጊስ ቤተክርስቲያን የሚያወጣውን ዳገት ቀስ እያልኩ እወጣለሁ። የፀሐይቱን መበርታት ላየ ከረፋዱ 4 ሰዓት ሳይሆን ከሰዓት 9 ሰዓት ነው የሚመስለው። በመንገዴ ላይ ማዘጋጃ ቤት ደጃፍ ያለው ቆሻሻ ሊገለጽ በማይችል መጥፎ ሽታው ያፍነኛል። ይሄን ጊዜ በቀኝ እጄ የታቀፍኩትን አበባ እንዳልጥል እየተጠነቀቅኩ አፌንም አፍንጫዬንም በሁለቱም እጆቼ አፍናለሁ። ቆሻሻ ቦታውን አለፍ እንዳልኩ በዚያው መስመር ላይ ብዙ ታክሲዎችና ሻይ ባምባሻ የሚበሉ ጎረምሶች ተደርድረዋል። ከሁሉም ሚኒባሶች የጥላሁን ገሰሰ ኢትዮጵያ የእኛ መመኪያ ሙዚቃ ይሰማል። እያለፍኩ ሳለ ከጎረምሶቹ አንዱ እሙ አበባው ያምራል ለማን ነው አለኝ። ዞር ብዬ አየሁት። ሻይ በዳቦውን ይምጋል። ለአጤ ምኒልክ አልኩት ሳቅ ብዬ። ጎሽ እዛ ከሄድሽማ ሚኒሊክዬ ዝም ብለው ነው ይሄኔ በጣሊያን ብንገዛ የት በደረስን ነበር ብሏል በይልኝ አለኝ። አብረውት የነበሩት ጎረምሶች አጅቦት ሲስቁ እምባዬ መጣ። መንገዴን ቀጠልኩ። ሐውልቱን ያጠረው የብረት አደባባይ ጋር ስደርስ ሕፃንም ወጣትም ጎልማሳም ሽማግሌም ሴትም ወንድም ብቻ ሁሉም አይነት ሰው አጥሩን ተደግፎ ከሐውልቱ ጋር ፎቶ ለመነሳት ሲዋከብ አየሁ። ሐውልቱ ካለ ዛሬ እዚህ አይገኝም የተባለ ይመስል። አበባዬን ይዤ ወደ ሐውልቱ ለመግባት አደባባዩ በር ጋር ተጠጋሁ። የፖሊስ ልብስ የለበሰ ልጅ እግር በሩን ዘግቶ ቆሟል። ወደ ውስጥ አየሁ። በጠዋቱ የአከባበር በዓል ላይ እንደተቀመጠ የጠረጠርኩት አንድ ተለቅ ያለ የአበባ እሽግ ሐውልቱ ስር ተቀምጧል። እንዴት አደርክ ጌታዬ አልኩት። ደህና እግዚአብሔር ይመስገን። እቺን አበባ ለምኒልክ ላስቀምጥ ነበር፣ በሯን ትከፍትልኝ አልኩኝ። በሩን አጥብቀው የያዙት እጆቹን እያየሁ። ምን ደገምኩለት። ሐውልቱ አጠገብ የቆሙ ሁለት ባልደረቦቹ ዞር ብሎ አየ። ወዲያው በፊታቸው ምን እንዳሉት አላውቅም፣ ግን ፈጠን አለና ፍቺው አለኝ። ምኑን? አበባውን። ውይ አሁን እኮ ነው ያሰራሁት በእናትህ። አበባዬን በስስት አየሁ። ዝም ብሎ ተቀበለኝና ስር ስሩን ፈታው። ከዚያ ደግሞ ነቃቀለው። እሱ ስንት ብር ከፍዬ ያሳመርኩትን አበባዬን ሲያመሰቃቅል፣ እኔ ደግሞ አሁን እኔ ምን የጣሊያን ይመስላል፣ መቼም በዛሬ ቀን ጣሊያን ካልሆነ የሚኒሊክን ሐውልት ሊተናኮል የሚመጣ ሰው አይኖር እያልኩ ቆየሁ። ከዚያ እሺ ግቢ አሁን አለኝ።
ገብቼ ውስጥ ያሉትን ፖሊሶች ሰላም አልኩና አበባዬን አኖርኩኝ። ጨርሼ ስወጣ ውጭ ያለው ሰው ሁሉ በግርምት ሲያየኝ አገኘሁት። ወደ መጣሁበት ቁልቁል ልወርድ አደባባዩን ሳቋርጥ አንድ አባት አርበኛ አገኘሁ። ትንሽ ካወራኋቸው በኋላ አበባ ሳስቀምጥ ስላዩ መደሰታቸውን ነግረውኝ መቼም የአርበኛ ዘር ብትሆኚ ነው አሉኝ። አይ አባቴ፣ ባናውቀው ወይ ብንንቀው ነው እንጂ ሁላችንም የአርበኛ ዘር ነበርን እኮ ብያቸው ሐውልቱ ላይ ተጽፎ ያነበብኩትን እያሰብኩ ቁልቁል ወረድኩ። ከትልቅ ወይም ከትንሽ መወለድ ሙያ አይደለም። ራስን ለታላቅ ታሪክ መውለድ ግን ሙያ ነው። ስራና ሽልማት። በአንድ ሰሞን የአንድ ትልቅ መስሪያ ቤት 25ኛ ዓመት ክብረ በዓል ላይ ተገኝቼ ነበር። የዓመታት የጋራ ጥረት ለጋራ እድገት የሚል መሪ ቃል ተሰቅሏል። በድግስና በጭፈራው መሃል የመስሪያ ቤቱን ሰራተኞች ያልተሰባጠረ ፖለቲካዊ አቀማመጥ አያለሁ። ጽዳቶች ለብቻ ከወደ ኋላ የድንኳኑ ብረትን ተደግፈው ከአሁን አሁን ኑና ይሄን ወልውሉ ብላ እንደምትጠራቸው የምታስታውቀውን አለቃቸውን ሰረቅ እያደረጉ ያያሉ። ጥበቃዎች ለብቻ ከወደ ኋላ ጽዳቶቹን ከልለው ገርበብ ብሎ የተዘጋውን የመስሪያ ቤቱን ግቢ በር ሰረቅ እያደረጉ እያዩ፣ ሹፌሮች ለብቻ ከወደ ኋላ ጥበቃዎቹን ከልለው መኪኖቻቸውን እያዩና ጥበቃዎቹን በዋ መኪናውን ታሰብሩና አይነት እየገላመጡ፣ ጀማሪ ባለሙያዎች ለብቻ ከወደ መሃል የሙዚቃ ቡድኑ የሚያሳየውን ጭፈራ የከለሏቸውን ከፍተኛ ባለሙያዎች እያማረሩ፣ ከፍተኛ ባለሙያዎች ለብቻ ከወደፊት በእነሱና በኃላፊዎቹ ጠረጴዛ መሃል ያለውን ርቀት መጥበብ በማየት እየተደሰቱ፣ ኃላፊዎች ለብቻ ከፊት ለፊት ድፎ ዳቦና ቡናው አጠገብ ቁጭና ብድግ እያልኩ ሁሉንም አይነት ጠረጴዛ አዳረስኩኝ። መጀመሪያ የሄድኩት ጽዳቶች ያሉበት ጋር ነበር። በጣም አሪፍ ዝግጅት ነው አይደል? አልኩኝ የወሬ ቱባን በአንዲት ጥያቄ ለመተርተር። በጣም በጣም ደስ ሲል አለች አንደኛዋ። ከዚህ በፊት እንዲህ አይነት ዝግጅት ተደርጎ ያውቃል እዚህ ቢሮ አልኩኝ። የዛሬ 5 ዓመት መሰለኝ 20ኛ ዓመታችን ሲከበር። አዎ ልክ እንደዚህ አይነት ድግስ ነበር። ቶሎ መለሰችልኝ። መቼ? 5 ዓመት? 5 ዓመትማ እኔም ነበርኩኝ። ኧረ አልነበረም አለች የመጀመሪያዋን እያየች። እንዴ ብርቄ ደግሞ ገና ሳትጠጪ መዘባረቅ ጀመርሽ? ጠረጴዛ ላይ ያሉት ሁሉ ብርቄ ላይ በአንድነት ሳቁባት። መቼ ነው የምትዩ? እኔ ትዝም አይለኝ አለች ብርቄ የጀመረችውን ቢራ ቀስ ብላ ቁጭ እያደረገች። ትዝ አይለኝም። እንደውም ዋናው ኃላፊ ከውጭ ይመጣል ተብሎ ከሌሊቱ 10 ሰዓት ገብተን ግቢውን ስንጠርግ አላነጋንም አለቻት የመጀመሪያዋ። ውይ ውይ አዎ ልጄ፣ ምን ሌሊት 10 ሰዓት መግባት ብቻ፣ ማታ ራሱ ድግሱ ሲያልቅ እስከ 4 ሰዓት ተኩል አምሽተን አይደል እንዴ ስናጸዳ የቆየ ነው አለች ብርቄ የተወችውን ቢራ ብድግ እያደረገች። ሹፌሮቹ ጠረጴዛ ላይ ሄጄ ተመሳሳይ የወሬ ክብሪት ስለኩስ ስሙ ዘውዱ እንደሆነ የዛኑ ጠዋት ከፓሪስ ከዚያ ባለጉደኛ አበል ስብሰባ መተን ነበር የገባነው። ከአውሮፕላን ወደ ድግስ። አንገት የሌለው ሰውዬ አፉ ውስጥ ያለውን ዳቦ ሳይውጥ ብድግ አለና "Yes, yeah, per diem እንዴት ይረሳል" እያለ ከመቀመጫው ተነሳ። ተነሳ አልኩ እንጂ መነሳቱን የሚያሳውቅ ምንም አይነት የቁመት ጭማሮ አላሳየም። እግሮቹ ብቻ መሬት ነክተው መንቀሳቀስ ጀመሩ። ይህ ሰውዬ የፓስፖርት ጉርድ ፎቶ ሲነሳ እግሩ መግባቱ አይቀርም ብዬ አሰብኩኝ። እኛ ደግሞ ካምቦዲያ ነበርን። ትዝ ይልሻል ወይዘሮ ሰብለ አለ እስካሁን ሲያወራ ያላየሁት ሌላኛው ሰውዬ። ወይዘሮ ሰብለ በግዴለሽነት ጭንቅላቷን በአዎ አይነት ነቅንቃ ቡናዋን መጠጣት ቀጠለች። እንዴ በዚያ ወር ነበር ወይዘሮ ሰብለ ከማናጀር ወደ ዳይሬክተርነት promote የተደረገችው አለ መልሶ። ወይዘሮ ሰብለ አሁንም እንደ ቅድሙ ጭንቅላቷን ነቅንቃ ዝም አለችው። ጥቂት ቆየና የፕሮግራሙ መጨረሻ በመሆኑ ላለፉት 5 ዓመታት ለመስሪያ ቤቱ ስራ መቃናትና ለዚህ ዝግጅት መሳካት የላቀ ድርሻ ያበረከቱ ሰራተኞች የሚሸለሙበት እንደሆነ ተናገረ። የሽልማት ጭብጨባ ያስጠላኛል። ስም ሲጠራ ጨብ፣ ሰውየው ሲነሳ ጨብ፣ አንድ ሲራመድ ጨብ፣ ሁለት ሲራመድ ጨብ፣ 10 ሲራመድ ጨብ፣ ራቅ ብሎ ካቆየ በስሱ ጨብ፣ ሲቀበል ደግሞ በተከታታይ ጨብ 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 ጨብ፣ ሲታክት ጨብ ጨብጨባቸውን ጀመሩ።
በጨብጨብ ታጅቦ የተሸለሙት የሚከተሉት ነበሩ። አንደኛ፣ የመስሪያ ቤቱ ቁጥር 1 ሰውዬ፣ ሁለተኛ፣ የመስሪያ ቤቱ ቁጥር 2 ሰውዬ፣ ሶስተኛ፣ አንገት የለሹ ሰውዬ፣ አራተኛ፣ ከአንገት የለሹ ሰውዬ ጋር ፓሪስ የነበረው ሰውዬ፣ አምስተኛ፣ ከወይዘሮ ሰብለ ጋር ካምቦዲኖ የነበረው ሰውዬ እና ወይዘሮ ሰብለ። ድግሱ አልቆ አንዱ ወዳጄ ቢሮ ገብቼ ጉዳይ ጨርሼ ስወጣ ቅድም በሀገር ልብስ አሸብርቀው በዓሉን ሲያከብሩ የነበሩት ጽዳት ሰራተኞች ቆሻሻ ልብስ ለብሰው ግቢውን ሲያጸዱ አየሁ። ቆሻሻን የሚያጸዳ ሰው ቆሻሻ ልብስ የሚለብሰው ነገር ሁሌም ይገርመኛል። የጽዳት ሰራተኞቹ ተሸላሚዎቹ እነ ወይዘሮ ሰብለ ሽልማታቸውን ለሰው ሲያሳዩ ገነጣጥለው የጣሉትን ብልጭልጭ የስጦታ መጠቅለያ ወረቀት ከመሬት አንስተው ወግ ወግ ያስይዛሉ። አንደኛዋ በስርዓት የተጣጠፉትን ብልጭልጭ ወረቀቶች ይዛ ሁሉንም በተራ እየጠራቻቸው ታድላለች። ብርቄ፣ አንቺ ቀይ ስለምትወጂ ይሄን እንቺ። ብርቄ ስትቀበል ሌሎቹ ያጨበጭባሉ። ይሄኛው ደግሞ መስቀል መስቀል ነገር ስላለው ታዱዬ ላንቺ። ታዱ ስትቀበል ሌሎቹ ያጨበጭባሉ። ይህችን ትልቋን ደግሞ ለእኔ። አሁን ደግሞ እያጨበጨቡ ሳቁ። ጭብጨባና ሳቃቸውን ከኋላ ትቼ ከግቢው ወጣሁ። በሙሰኞች የሚቀና ትውልድ። አንድ ምሽት በስንት ዓመቴ በዩኒቨርሲቲ ተማሪነቴ ዘመን የማውቃቸውን ሶስት ጓደኞቼን አግኝቼ ነበር። ሰላማዊት። ሰላም ያጠናችው ኢኮኖሚክስ ነው። ቀለም ተማሪ ነበረች። B አይደለም A- ስታገኝ ደም እንባ የምታለቅስ አይነት ቀለም ተማሪ። A እና A+ እየደረደረች በድፍን 4 ነጥብ የምረቃችን ዕለት አዳራሽ ሙሉ ሰው አስጩኻ ዋንጫ ተቀብላ በእጅግ ከፍተኛ ማዕረግ የተመረቀች ቀለም ተማሪ። አሁን የሆነ የግል ባንክ ውስጥ የሆነ desk ላይ የሆነ ትንሽ ኃላፊ ሆና የሆነ አፍ የማይሞላ ደሞዝ እየተከፈላት ትኖራለች። እንዳልክ የተማረው political science ነው። እንደ ሰላም B ን የማያውቅ አይነት ጎበዝ ባይሆንም ጎበዝ ተማሪ ነበር። ዲፕሎማት የመሆን የረጅም ጊዜ ህልሙ በፖለቲካ አመለካከቱ ተሰናክሎ አንዱ ሬዲዮ ጣቢያ ጋዜጠኛ በመሆን ሰልችቶት የሚያሰለች ኑሮ ይኖራል። ቤዛ ቤዚ የተማረችው urban planning ነው። ከእኛ ቀድማ እንደተመረቀች ማዘጋጃ ቤት የመሬት አስተዳደር ክፍል ውስጥ ከካርታና ከመሬት ልኬት ጋር የተያያዘ ነገር ትሰራ እንደነበር አውቃለሁ። ደሞዟ ትንሽ በመሆኑ አንዳንዴ እኛ ተማሪዎቹ ከምንሳፈርበት አንበሳ አውቶቡስ ሰልፍ መሃል ሳገኛት ስትሳቀቅና ፊቷን ስታዞር ትዝ ይለኛል። እና ትላንት ማታ ሰላምንም እንዳልክንም ቤዚንም አገኘኋቸው። እኔ ሰላምና እንዳልክ የተቀጣጠርንበት ምግብ ቤት ቀድመን ደርሰን በረንዳ ላይ ያለ ጠረጴዛ ከበን ተቀምጠናል። አንተ አሁንም እዛ ቤት ጋዜጠኛ ነህ? አረ በፈጠረ ውጪ ጉዳይ ግባ። ሰላም እንዳልክን እያየች ተናገረች። እንዴ አንቺ አለሽ አይደል እንዴ ከአንድ desk ተሰፍተሽ የሰው ገንዘብ ስትቆጥሪ የምትውይ? እኔስ ቢያንስ ለወሬ ዞር ዞር እላለሁ አለ። ሲነቋቆሩ ዝም ብዬ እየሰማሁ ስቃለሁ። ትንሽ ስለ እኔ ስራ ካወራም በኋላ በመስታወት በታጠረው በረንዳ በኩል የሚከተለውን አየሁ። ቤዛ ከግራጫ ፕራዶ መኪና እየወረደች፣ ቤዛ ረጅም ፀጉሯን ከተመቸው ፊቷ እያባረረች ከግራጫ ፕራዶ እየወረደች፣ ቤዛ ረጅም ፀጉሯን ከተመቸው ፊቷ እያባረረች ከግራጫ ፕራዶ እየወረደች እና የመኪናዋን በር በያዘችው አውቶማቲክ ቁልፍ እየዘጋች። እናንተ እቺ ቤዚ ናት እንዴ አልኳቸው። በግርምት ጠረጴዛ ላይ ዘጭ ያለ የመሰለኝን አገጬን በእጄ እየደባበስኩ። ሰላምና እንዳልክ ያየሁትን አይተው የእኔ ስሜት ሲጋባባቸው ቤዚ አጠገባችን ደረሰች። Hey guys ብላ እጆቿን እንደ ክንፍ ዘረጋች። የተዘረጉ እጆቿን ስታርገበግባቸው ብብቷ በታች ያለው ትርፍ ስጋዋ እንደ ስስ ጨርቅ ይውለበለባል። ድሮ አይን የማትገባው ቤዛ እጅግ ቆንጅታለች። ምቾት አስቀያሚ ሰውን ሲያቆነጅ ይገርመኛል። ቆንጅት ትብላለች። ስታቅፈኝ እኔና ጓደኞች ሲደብረን ሲደብረን እንደምናደርገው የከተማችን ቅንጡ ሱቆች ገብተን ዋጋቸውን ከምንጠይቃቸው ግን ከማንገዛቸው ሽቶዎች አንዱ አወደኝ። አጅሪት የ3500 ብር ሽቶን እንደዋዛ ተለቅልቃልኛለች። ልብሷ፣ ቦርሳዋ፣ ጫማዋ፣ ሁሉ ነገሯ አፍ አውጥቶ በጣም ውድ ነኝ ይላል። ተቀምጣ ትንሽ ከተጨዋወትን በኋላ የማይቀረውን ጥያቄ ጠየኳት። አንቺ እንዴት ነው እንዲህ የተመቸሽ? ምንድን ነው የምትሰሪው ልጄ? በፊት የማላውቀውን የሀብታም ሳቋን እንደገና ሳቀችና የራሴን ስራ ካለች በኋላ ኮካ ኮላዋን ቀመስ አድርጋ ይልቅ ስሚኝማ NGO ነው አይደል የምትሰሪው ብላ ጠየቀችኝ። አዎ መለስኩ። እና ውሎሽ ከፈረንጅ ነው አይደል? ሀበሻም አለ አልኳት። አሪፍ guest house ሰርቻለሁ። 22 አካባቢ ነው። 20 ምርጥ ክፍሎች አሉት። በእናትሽ ፈረንጅ ምናምን ሲመጣ ደውዪልኝ፣ ያው ኮሚሽን አስባለሁ። በረጃጅም artificial ጥፍሮቿ የተጋለጠው ክንዴን ቧጠጠችኝ። ሶስታችንም በግርምት እናያታለን። ምግብ በልተን እንደጨረስን አስሬ እየጮኸ አስሬ የምታነሳው ስልኳ እንደገና ጮኸ። I'm sorry, crisis at my guest house, guys, I gotta go ብላን ሁሉንም ሂሳብ ከፍላ ሄደች። እግሯ ከመውጣቱ እንዳልክ በቅርቡ ስለሷ መስማቱን ስለነገረን በጥያቄ አፋጠጥነው። በማርያም ሀብታም ጠብሳ ነው? አላሙዲ circle ገብታ ነው? ምንድን ነው? አይደለም፣ እዛ መሬት አስተዳደር እያለች ሰራ ሰራ አድርጋ ነው አለን እንዳልክ። እሱ እንዲህ ካለ በኋላ ብዙም አላወራንም። ተነሳንና ቢኒያም መፈክር አልባ ሰልፎች ከሚላቸው የታክሲ ሰልፎች ተቀላቀልን። ታክሲ ስንጠብቅ የጸረ ሙስና ኮሚሽን ተደጋጋሚ ሙስናን የሚጠየፍ ትውልድ እንፍጠር ማስታወቂያ ትዝ አለችኝ። ድሮ ድሮ አባቴ አንዳንድ ሰዎች ለምን ሰላም ማለት እንደማይወድ ስጠይቀው እሱ እኮ ቆሻሻ ሰው ነው፣ ጉቦ ይቀበላል ሲል ትዝ ይለኛል። አባቴ በእውነትም ሙስናንም ሙሰኞችንም ይጠየፍ ነበር። እኔ እንዳልክና ሰላም ግን ሙሰኛዋ ጓደኛችንንም የሰራችውንም ነገር ከመጠየፍ ይልቅ እንደ ቀናንባት ባንናገረውም ያስታውቅብን ነበር።